ሰላም ናችሁ? እኔ ፈጣሪ ይመስገን ሰላም ነኝ። ኮሮና ከቤት እንዳልወጣ ቢያስገድደኝም እጄን አጣጥፌ አልተቀመጥኩለትም። እየሰራው ባለሁት ስራ ደስተኛ ነኝ። ለእናንተ ጠቅሟችሁ ከሆነ ደግሞ ደስታዬ እጥፍ ድርብ ይሆናል። ከኮሮና ራሴን እጠብቃለሁ። እናንተስ? ተማሪዎች ከጓደኞቻችሁ መሃል እንትና ደግ ልጅ ነው፣ እንትና ደግሞ ጥሩ ልጅ ነች፣ ወይም ደግሞ እንትና ክፉ ነው፣ እሷ መጥፎ ነች የምትሉት ምኑን ወይም ምኗን አይታችሁ ነው? እስኪ አስቡት። የሚሰሩትን ስራ ድርጊቶቻቸውን አይታችሁ ነው አይደል? በተለያየ መንገድ ጨዋታችሁን ይረብሻሉ። መማታት፣ መሳደብ ደስ ያሰኛቸዋል። ከእንዲህ አይነቱ ጋራ ማንም መጫወት አይፈልግም። በሌላ በኩል እሱ ወይም እሷ ስትመጣ ገና ከሩቁ ደስ የሚሉን ልጆች አሉ። ጨዋታ የሚችሉ፣ አብሮ መሆን ስለሚወዱ በፍጹም አይጣሉም። ጸብ ካለበት ቦታ ይርቃሉ። ለምን ይመስሏችኋል እንደዚህ የሚለያዩት? የሁላችንም አእምሮ ስንወለድ ንጹህ ነው። ማንኛቸውም ክፉ ሆነ በጎ ድርጊት የአስተሳሰብ ውጤት ነው። አስተሳሰብ ደግሞ ከምናየው፣ ከምንሰማው፣ ከምናነበው፣ በአጠቃላይ በተለያየ መልኩ ወደ አእምሯችን ስናጠራቅመው የነበረው ነገር አስተሳሰባችንን ወደ አንድ አቅጣጫ እንዲያጋድልና ባህሪያችንንም እንደዛ እንዲሆን ያደርጉታል። ለምሳሌ ብዙ ጊዜ የምናየው ፊልም ወይም game፣ የ game አይነት ሁከት፣ ረብሻ፣ ድብድብ የሚበዛበት ከሆነ ተጽዕኖ ይፈጥርብንና ረብሸኞች ሊያደርገን ይችላል። እንደዚሁም አስፈሪ ፊልሞችን በብዛት የሚያዩ ልጆች ተጽዕኖ ፈሪዎች እንዲሆኑ ያደርጋል። አንድ ቤት ውስጥ ብቻቸውን መቀመጥ አይችሉም። የፊልሙ ነገር ወደ አእምሯቸው ስለሚመጣ ድምፅ የሚሰሙ ይመስላቸዋል። አሻንጉሊቶቻቸውን እንኳን አያምኑም። ተማሪዎች የምታዩትን፣ የምትሰሙትን፣ የምታነቡትን ሁሉ መምረጥ አለባችሁ፣ ልክ መርጠን እንደምንበላ። ምክንያቱም ቀስ በቀስ ወደ አእምሯችሁ የገባው ነገር አስተሳሰባችሁን ላይ ተጽዕኖ በመፍጠር ባህሪያችሁን ይቀርጹታል። ወይ ጎበዝ ወይ ሰነፍ፣ ወይ ጥሩ ወይ ረባሽ፣ ወይ ደግ ወይ ክፉ እንድትሆኑ ያደርጋችኋል። ስለዚህ አሁንም ደግሜ እነግራችኋለሁ፣ የምታዩትን፣ የምትሰሙትን፣ የምታነቡትንም እንኳ መምረጥ አለባችሁ። ጥሩ ጥሩውን ብቻ። እንግዲህ ዛሬ ስለ ምስሪት ወይም ሌንስ አይነቶችና ጥቅማቸው እንማራለን። ብርሃን ከመነሻው እስከሚያርፍበት ነገር በአየር ላይ በቀጥታ እንደሚጓዝ ጉዞው የብርሃን ንዛት እንደሚባል አይተናል። ካለፈው ካረፈበት ቦታ ነጥሮ ሲመለስ የብርሃን ጽብረቃ ወይም reflection እንደሚባል፣ ብርሃንን በሚያሳልፉ ነገሮች በሚያልፍበት ጊዜ ከቀጥታ ጉዞው እንደሚቀየርና የብርሃን ስብረት ወይም refraction እንደሚባል ተምረናል። ዛሬ ደግሞ ብርሃንን በከፍተኛ ሁኔታ ስለሚሰብረው ስለ ምስሪት ወይም ሌንስ አይነቶች፣ በምስሪት ወይም ሌንስ ስለሚሰሩ መሳሪያዎችም እንማራለን። ሁለት አይነት ምስሪቶች አሉ። አንደኛ ከመሃሉ አበጥ ብሎ ጫፉና ጫፉ ዙሪያውን ቀጭን የሆነ ሲሆን በአማርኛ እብጥ ምስሪት ወይም convex lens ተብሎ ይጠራል። ብርሃን በእብጥ ምስሪት convex lens በኩል ሲያልፍ ብርሃንን በመስበር ወደ አንድ አቅጣጫ ይሰበስበዋል። ይህ ቦታ የትክተት ነጥብ ወይም focal point ይባላል። ከምስሪቱ እስከ ትክተት ነጥብ ወይም focal point ድረስ ያለው ርዝመት የትክተት ርዝማኔ focal length ተብሎ ይጠራል። የትክተት ርዝማኔ ወይም focal length እንደ እብጥ ምስሪቱ convex lens የመካከለኛው ቦታ መወፈርና መቅጠን ያጥራል ወይም ደግሞ ይረዝማል። ለምሳሌ የእብጥ ምስሪቱ convex lens የበለጠ ሲያብጥ ወይም ሲወፍር የትክተት ርዝማኔው focal length ኡ አጭር ይሆናል። እንደዚሁ የእብጥ ምስሪቱ convex lens ኡ የመካከለኛው እብጠት ሲቀንስ ቀጠን ሲል የትክተት ርዝማኔው ይጨምራል። በአይናችንም ውስጥ የሚገኘው ይህ እብጥ ምስሪት convex lens በእይታ ጊዜ ያየነውን ነገር ሰብስቦ ድራብ ላይ ወይም retina ላይ እንዲያርፍ ያደርጋል። ስለዚህ ያየነው ግዙፍ ህንፃ ድራብ ላይ አንሶና ተገልብጦ ይቀመጣል። በነርቨ እይታ optic nerve አማካኝነት ወደ አንጎላችን ሄዶ በአንጎላችን አማካኝነት ተስተካክሎ ያየነውን ምንነት ከነመጠኑ ለማወቅ ያስችለናል። ሁለተኛው የምስሪት አይነት ከመካከሉ ሰርጎድ ወይም ቀጠን ያለ ሆኖ ጫፉና ጫፉ ዙሪያው ግን ወፍራም ነው። ይህ አይነቱ ምስሪት ስርጉድ ምስሪት convex lens ተብሎ ይጠራል።
ብርሃን በስርጉድ ምስሪት ወይም convex lens በኩል ሲያልፍ ይበተናል ወይም ይሰፋል። ተማሪዎች፣ ስለ እብጥ ምስሪት ወይም convex lens እና ስለ ስርጉድ ምስሪት concave lens ልዩነት አስተዋላችሁ? አሁን ደግሞ በሲራዊ መሳሪያዎች ወይም optical instruments እንማራለን። በጣም ሩቅ የሆነና በአይናችን ልናየው ያልቻልናቸው ወይም ደግሞ በጣም ጥቃቅን የሆኑና በአይናችን ልናያቸው ያልቻልናቸውን ለማየት የሚያስችሉ ምስሎችን ቀርጸው ለማስቀረት የሚያገለግሉ መሳሪያዎች በሲራዊ መሳሪያዎች ወይም optical instrument ተብለው ይጠራሉ። ለምሳሌ ባለእጀታ ሌንስ፣ ማይክሮስኮፕ፣ ቴሌስኮፕ እና ካሜራ ናቸው። ባለ እጀታ ምስሪት hand lens እጀታ ያለው ሆኖ ስርጉድ ምስሪት ወይም concave lens ከሆነ ብርሃንን ይበትናል። የምናየውን ነገር አሳንሶ ያሳየናል። እብጥ ምስሪት ወይም convex lens ከሆነ ብርሃንን ይሰበስባል። የምናየውን ነገር ደግሞ አተልቆ ያሳየናል። ማይክሮስኮፕ። ማይክሮስኮፕ በአይናችን ላናያቸው የማንችላቸውን ጥቃቅን ነገሮች አጉልቶ የሚያሳይ መሳሪያ ነው። ማይክሮስኮፕ ከሁለት እብጥ ምስሪቶች ወይም convex lens የሚሰራ ሲሆን አንደኛው እብጥ ምስሪት ወደምናየው ነገር ጠጋ ብሎ ምስሉን ወደ ሁለተኛው እብጥ ምስሪት ይልከዋል። እኛም በሁለተኛው እብጥ ምስሪት convex lens አማካኝነት በአይናችን ልናያቸው ያልቻልናቸውን ጥቃቅን ነገሮች አጉልቶ ያሳየናል። ቴሌስኮፕ። ቴሌስኮፕ እጅግ በጣም ሩቅ ከመሆኑ የተነሳ ልናየው የማንችለውን ነገር ልናይበት የምንችልበት መሳሪያ ነው። ቴሌስኮፕ ፀሐይን፣ ጨረቃን፣ ከዋክብትን ለማየት ለማጥናት የምንጠቀምበት መሳሪያ ነው። ከሁለት እብጥ ምስሪቶች ወይም convex ሌንሶች ይዘጋጃል። የእነዚህ የሁለት እብጥ ምስሪቶች convex lens ውፍረትና ቅጥነት የተለያየ ስለሆነ የትክተት ርዝማኔያቸውም focal length ኣቸውም የተለያየ ነው። በእነዚህ በሁለቱ እብጥ ምስሪቶች convex lens አማካኝነት በሰማይ ላይ የሚገኙትን ከዋክብትን፣ ፀሐይን፣ ጨረቃን ለማጥናት ያስችለናል። ካሜራ። ካሜራ አንድን ምስል መቅረጽና ማስቀረት የምንችልበት መሳሪያ ነው። የካሜራና የአይናችን አሰራራቸው ተመሳሳይ ነው። ሁለቱም በቅርብም በሩቅም ያለው ምስል ማየት መቅረጽ ይችላሉ። ሁለቱም በእብጥ ምስሪት ወይም convex lens ነው ስራቸውን የሚሰሩት። አይናችን ድራብ ላይ ምስሉን ሲቀርጽ ወይም ድራብ ወይም retina ሲቀርጽ፣ ካሜራ ደግሞ ምስሉን ፊልሙ ላይ ይቀርጻል። ተማሪዎች፣ ስለ በሲራዊ መሳሪያዎች optical instrument ገብቷችኋል? ደጋግማችሁ አዳምጡት። እኔ ግን እዚህ ላይ ያበቃለሁ። አካባቢያችሁ ያሉትን ታላላቆቻችሁንም ጠይቁ። በሚቀጥለው ስለ አይን ሳንካ ወይም ስለ አይን ችግሮች እንማራለን። ተማሪዎች፣ የተማሪዎች ወላጆች አስተያየታችሁ አይለይኝ። ከኮሮና ራሳችሁን ጠብቁ። እጆቻችሁንም ደጋግማችሁ ታጠቡ። ርቀታችሁንም ጠብቁ። ከቤት እንዳትወጡ። ፈጣሪ ከሁላችን ጋር ነው። ደህና ሁኑ።